ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ስንክሳር ከመስከረም እስከ ነሐሴ 2014።
ክረምት አልቆ በጋ አሮጌ ዓመት አልፎ።
የክረምቱ ንጉሥ ሐምሌ ለንግሥቲቱ ነሐሴ ክረምቱን አስረክቦ 30 መዓልትና ሌሊት ሊጠቃለልና ጭማሪው ተውሳኳን ጳጉሜ ልንቀበላት አፋፍ ላይ ነን። የነሐሴ ማብቃትና የጳጉሜን መምጣት የአዲስ ዘመን ዋዜማ ነው። አሮጌው አልፎ አዲሱ ዘመን በተስፋ የምንጠብቅበት ጊዜ ነው። በ2014 በስንክሳር መሰናዷችን ከ50 ያላነሱ የሬዲዮ ዶኩመንተሪ ፕሮግራሞችን አቅርበናል። በፕሮግራማችን መሪ ሐሳብ መሠረት ታሪክን፣ ባህልን፣ እምነትን፣ ሕይወትን ዳሰናል። ዓመቱ እንዴት አለፈ ብለናል። ለማስታወስ ያህል በዛሬው መሰናዶ ጥቂት ፕሮግራሞችን ጥቂት ቀንጭበን ለማስታወስም ወደናል። የዓመቱ መሰናዶ ማጠናቀቂያ የመጪው ዘመን መንደርደሪያ ይሆን ዘንድ።
Dunguzara, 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 Gaamo dunguzara, dunguzay nuysa Gaamoy dunguzara hinxa keexxees.
አሁን አሁን የአንድ አካባቢ ሞገስና መለያ እየሆነ ያለ ልብስ ነው ድንጉዛ ወይም ሰገዴ። በጥንት የጋሞ ብሔረሰብ ባህላዊ አስተዳደር የማዕረግ ልብስ እንደነበር የዕድሜ ባለጸጎች ይተርካሉ። ይሁንና የሀገር ሽማግሌዎችና ታላላቅ ሰዎች ሲሞቱ ለቅሷቸውን ለማድመቅ ሲባል ማንኛውም ሰው ይለብሰው እንደነበር ይነገራል። በባህላዊ የሹመት ሥነ ሥርዓት ላይ የቀድሞዎቹ የባህል መሪዎች ለአዲሶቹ ሥልጣናቸውን ሲያስረክቡ፣ አዲሶቹ ጭንቅላታቸውን ቅቤ ተቀብተው በልዩ ጥበብ ከሰጎን ላባ የተሠራውን ጉቴ በማድረግ የጀግንነት መለያ የሆነውን ከሌቻ ግንባራቸው ላይ አስረው ወደ ሥልጣን መረከቢያ ስፍራ ያቀናሉ። በዚህ ሥነ ሥርዓት ላይ የቀድሞዎቹም ሆነ አዲሶቹ ሹማምንት ከድንጉዛ በስተቀር ሌላ ልብስ እንዲለብሱ አይፈቀድላቸውም። ድንጉዛን የተመለከተ መሰናዶ ከፕሮግራማችን መሪ ሐሳብ መሠረት ከባህሉ ዘርፍ መሰናዷችን መርጠነዋልና ለትውስታ እንሆ።
Dunguzara, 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 Gaamo dunguzara, dunguzay nuysa Gaamoy dunguzara hinxa keexxees.
ስራ እንግዲህ መች እንዴት እንደተጀመረ በውል ባይታወቅም አንዳንድ የአፈ ታሪክ መረጃዎች እንደሚገልጹ ጥንት አይሁዳውያን ወይ ፈላሻዎች እንዳስተዋወቁ ይነገራል። ወደ ሀገራችን መች እንዴት ተጀመረ የሚለውን ስንመለከት ይህ የእደ ጥበብ ሸማ በጋሞ አካባቢ ስራው እንደተጀመረ፣ 1902 ላይ ለምኒልክ ቤተሰቦች የሸማ ስራ ጥበበኞች ከዚህ ከጋሞ አካባቢ ለምኒልክ ቤተሰቦች ጥበብ እንዲሰራላቸው ከዚህ 50 የሚሆኑ እንደሄዱ አንዳንድ የታሪክ ድርሳናት ያስረዳሉ። እንዲሁም ከዛ በኋላ ነው እንግዲህ የሽመና ጥበቡ እያደገ እያደገ ወደ ሌሎች አጎራባች አካባቢዎች እንደተስፋፋ የሚነገረው። በአጠቃላይ ይሄ እውቀቱ በአካባቢው እንደነበር፣ ለመጀመሪያ ጊዜ ጋሞ ሃይላንድ አካባቢ ዶርዜ አካባቢ እንደተጀመረ የሽመናው ስራ ለመጀመሪያ ጊዜ፣ ከዛ በኋላ ነው እውቀቱ እያደገ እያደገ የተስፋፋ the whole አጎራባች አካባቢዎች ላይ እንደተደረሰ ነው። እንግዲህ እንደ ማሳያነት በ1902 ላይ 50 የሚሆኑ የእደ ጥበብ ባለሙያዎች ወደ ሰሜን ሸዋ ወደ አንኮበር እንደሄዱ የተለያዩ የታሪክ ድርሳናት ያስረዳሉ። ከዚህ አንጻር እንግዲህ ሽመናው ጥበቡ እየተስፋፋ እየዘመነ፣ በእርግጥ አንዳንድ ሰሜኑ ሀገራችን ክፍል ላይ ወደ ጎንደር ወደ ጎጃም አካባቢ ላይ ሽመናው ይሰራል። ነገር ግን እንደዚህ አካባቢ ሽመናው አልዘመነም። ጥበብ አሁን ጨርቁን ነው እንጂ የሚሰሩት የሽመና ጥበቡ እንደዚህ አልዘመነም።
ጠቢቡ ሰለሞን በሱ ጊዜ ነው ይላል። አርብቃውን አዘጋጅቶት እንዳለ አሁን ካዘጋጀው በኋላ መኑንም ሁሉንም ካደረገው በኋላ አሁን ማውጣንትን አልንቀሳቀስ አለ ይላል። እንግዲህ አፈ ታሪክም እንደምሳሌ ነው የሚወራው፣ በመጽሐፍ ላይ ይኑር ብቻ አላወቅኩትም፣ ሲያወሩ ነው። ወፍ መጥታ ከበላዩ አለ እንትኑን አርብቃውን የሚሰቅልበት እንጨት እሱ ላይ መጥታ ያቺ ወፍ እንደዚህ ተቂጧና ካፏ ደፋ ቀና ስትል አሳየችው ይላል። ያንን ደፋ ቀና ብላ ስታሳየው ብሎ መቂናጦ ትባላለች። ያቺ መቂናጦ ወደ 10፣ 15 ሳንቲ፣ 13 ሳንቲ ያህል ትሆናለች። እሷ ትቀረጻለች። ዳርና ዳሯ ትቀረጽና እሷ ላይ አንዷ መን አንዷ ጫፍ ላይ፣ አንዷ መን አንዷ ጫፍ ላይ ትደረግና በሁለቱም በግራና በቀኝ ይደረጉና መሀሏ ላይ ደግሞ ትቀረጽና እኩል ተከፍለው 3 3 እና 4 4 ሳንቲም ያህል ተከፍለው ተሷ መሀል ላይ ደግሞ ማሰሪያ ትደረግላትና ወደ ላይ ትንጠለጠላለች። አንጠለጠለ። ከዚያም በኋላ ሲያል ሲረግጠው መርገጫውን አድርጎ ሲረግጠው ያቺ መኑን ተዋጣው ተወርዶ ጀመር።
የኔ ስራ መጀመሪያ ከሸማ ብቻ ነው እንጂ ሌላ አልሰራም። ሌላ እውቀት የለም። እስክሪብቶ መጻፍ አያውቅም። መቆፈርም በደንብ አያውቅም። እርሻ ይቆፍራል ግን በደንብ አያውቅም። መጀመሪያ ስራ ሸማ ብቻ ነው የምሰራው። ከዛ በኋላ እንኳን መጀመሪያ ሸማ መስራት እንደ ድቡር መሰራት ብቻ ነው የሚያውቀው። ከዛ ተመልሰው ለእኔ አስተማሪ አለ። ለአስተማሪ ተምሮ ሸማም ማነሳቱና መስራት ጥበብ መጀመር ማውጣት ስንት ክንድ ስለሆነም።
ዱንጉዛ ሰገዴ።
Dunguzara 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 gaamo dunguzara dunguzay nuysa gaamoy dunguzara hinca keexees.
አሁን አሁን የአንድ አካባቢ ሞገስና መለያ እየሆነ ያለ ልብስ ነው ዱንጉዛ ወይም ሰገዴ። በጥንት የጋሞ ብሔረሰብ ባህላዊ አስተዳደር የማዕረግ ልብስ እንደነበር የዕድሜ ባለጸጎች ይተርካሉ። ይሁንና የሀገር ሽማግሌዎችና ታላላቅ ሰዎች ሲሞቱ ለቅሷቸውን ለማድመቅ ሲባል ማንኛውም ሰው ይለብሰው እንደነበር ይነገራል። በባህላዊ የሹመት ሥነ ሥርዓት ላይ የቀድሞዎቹ የባህል መሪዎች ለአዲሶቹ ሥልጣናቸውን ሲያስረክቡ፣ አዲሶቹ ጭንቅላታቸውን ቅቤ ቀብተው በልዩ ጥበብ ከሰጎን ላባ የተሠራውን ጉቼ በማድረግ የጀግንነት መለያ የሆነውን ካላቻ ግንባራቸው ላይ አስረው ወደ ሥልጣን መረከቢያ ስፍራ ያቀናሉ። በዚህ ሥነ ሥርዓት ላይ የቀድሞዎቹም ሆነ አዲሶቹ ሹማምንት ከዱንጉዛ በስተቀር ሌላ ልብስ እንዲለብሱ አይፈቀድላቸውም።
ልብስ የክብር መገለጫ፣ የስልጣኔ ምልክት፣ የጾታና የሙያ ወይም የሥራ መለያ፣ የሕዝቦች መታወቂያ፣ የእምነትና የሃይማኖት አርማ ሆኖ ያገለግላል። ቀደም ባለው ዘመን አንድን ሰው ባለባበሱ ብቻ የየት አገር ዜጋ፣ የየትኛው ሃይማኖት ተከታይ፣ ነጋዴ፣ ቄስ፣ ገበሬ፣ ወታደር፣ መነኩሴ ወዘተ እንደሆነ በቀላሉ ማወቅ ይቻል ነበር። በየትኛውም አገር የአለባበስ ሥርዓት ውስጥ ባህል ይገለጻል። ሁሉም አገር አካባቢ የራሱ የሆነ ወይም ከሌላ የተወረሰ የአለባበስ ባህል አለው። ኢትዮጵያውያንም በራሳቸው ጥሬ ሀብትና በራሳቸው ዜጎች ዕውቀት የተሠሩ የጥጥና የቆዳ አልባሳትን ሲጠቀሙ ኖረዋል። ማንነታቸውን የሚያሳዩ የራሳቸው ብቻ የሆኑ የተለያዩ የአለባበስ ወጎችም አሏቸው። በሀገራችን በባህላዊ መንገድ ጥጥ ተለቅሞ፣ ተፈልቅቆ፣ ተነድፎ፣ ተባስቶ፣ ተፈትሎ፣ ተዳውሮ ከሸማኔ እጅ ላይ ካረፈ በኋላ ጥበበኛው ባለሙያ ቢያሻው ኩታ፣ ነጠላ፣ ቡልኮ፣ ድርብ አሊያም ጃኖ፣ ጋቢ፣ ልባም ገላ፣ ጥልፍ ቀሚስ፣ ዱንጉዛ ያደርገዋል። ባለሙያው እነዚህን አልባሳት ውበትና ሞገስ እንዲያጎናጽፉ የሚያስችል ጥበባዊ ዕውቀት ጨምሮባቸው ለባሹ ለመንፈሱም ለነፍሱም የሆነው ዘንድ ያስረክበዋል። በደስታ ቦታ ይለብሰዋል፣ በክብር ቦታ ይሰየምበታል። እንዲህ እንደ ዛሬው አውደ ዓመት በሆነ ጊዜም አምረውና ደምቀው ይውሉበታል። የጥበብ መገለጫዎች ብዙ ናቸው። በእነዚህ በብዙ መገለጫዎች የሚገለጸው ጥበብ ኅብር ያለው ውበት ያስገኛል። አንዳንድ ነገር ተጨማሪ መጠበብ ሳይጨመርበት እንዲሁ በራሱ ውብ ይሆናል፣ ይማርካል፣ ያስደስታል። ሌላው ደግሞ የአእምሮ ውጤት ወይም ዕውቀት ታክሎበት ያማረ መኩሪያና መለያ ይሆናል። ዱንጉዛ ውበትና ድምቀት ዕውቀት ታክሎበት የተገኘ ልብስ ነው። የሀገር ባህል ሽመና ድንቅ ጥበብ ሲነሳ የጋሞ ዱንጉዛ በቀዳሚነት ከሚነሱት መካከል ነው። የጥበበኞች እጃቸው ትሩፋት ነው። ዱንጉዛ በምክር ቤት ደረጃ በጋሞ ባህላዊ ልብስነቱ ጸድቋል።
እንግዲህ ብዙ አይነት የሽመና ምርቶች አሉ እዚህ አካባቢ ላይ። ንጉሱን ከሌሎች የማህበረሰብ ክፍሎች እንዴት መለየት አለበት? ሁሉም አሁን ጋቢ ያደርጋል፣ ቡልኮንም ሽማግሌዎች ያደርጋሉ። ማጋዎች፣ አለቃዎች፣ ሁዱጋዎች የሚባሉ አሉ እንደየደረጃቸው። ንጉስ ደግሞ ከነዚህ እንዴት ነው መለየት አለበት፣ በአለባበሱ መለየት አለበት ተብሎ ዱንጉዛ ተሰራለት ደረግ ማለት ነው። ዱንጉዛ ደግሞ ልብሱ ላይ የየራሱ ቀለማት፣ አሰራሩ፣ የጥበቡ የራሳቸው ስያሜዎች አሉ። ለምሳሌ ወንበራ የሚባል አለ። እዚህ ጋር ባክሌት አካባቢ ላይ ሰፋ ያለ ነው። ሲቀመጡ ንጉሶች እንዳይቸገሩ። ሁለተኛ ደግሞ በውስጡ የተለያዩ ቀለማትና የጥበብ አይነቶች አሉ። ስለዚህ ከባህል ጋር ያለው ትስስሩ፣ ከባህላዊ ተሿሚዎች ጋር ያለው ትስስር ቁርኝቱ እጅግ የጠበቀ ነው። ያለ ምክንያት አይደለም። እያንዳንዷ ነገር ምክንያታዊ ናቸው። ከሌሎች ማህበረሰብ ክፍሎች ለየት ተብሎ እንዲታይ ተብሎ ነው ዱንጉዛ ለእነዚህ አካላት የተሰራው።
የጋሞ ብሔረሰብ የኦማዊ ቋንቋዎች ቤተሰብ ውስጥ ማዕከላዊ ኦማዊ ቋንቋ ቡድን ተናጋሪዎች ከሚባሉት ውስጥ የሚመደብ ነው። በቋንቋው ጋሞቶ ተብሎ የሚጠራው ቋንቋ ተናጋሪ ነው። የራሱ የሆኑ ቋንቋ፣ ባህል፣ እሴቶች፣ ማኅበራዊ ማንነቶች ያሉት ሲሆን ጋሞዎች በሀገራችን ከሚታወቁበት ከብዙ ነገሮች አንዱ የሸማ ሥራ ጥበብ ነው። ከታሪኩ ዘርፍ ለትውስታ የመረጥነው በሁለት ክፍል ተሰናድቶ የነበረውን የክቡር ዘበኛ ታሪክ ነው። የክብር ዘበኛ።
እንግዲህ እንዲህ ነው። እሳቸው መጀመሪያውኑ የግል ጠባቂ እንዲኖራቸው ምኞት ስለነበራቸው ክብር ዘበኛ በተለይ ነው ጀነራል ሙሉጌታ የተሰጠው ትዕዛዝ ክብር ዘበኛ የበለጠ ዳብሮ የበለጠ ሰልጥኖ የንጉሠ ነገሥቱ ልዩ ጠባቂ እንዲሆን ነው። እንግዲህ የሚለውም የክብር ዘበኛ ነው እንጂ የክቡር አይደለም። የክብር እንግዲህ የእሳቸውን ክብር ጠባቂ ማለት ነው። የክብር ነው። የክብር ዘበኛ።
ክብር ዘበኛ ጦር መጀመሪያ ሲመለመል በ1933 ዓመተ ምህረት ክብር ዘበኛ ሲቋቋም ወጣቶች ናቸው። ዘለግ ዘለግ ያሉም ነበሩ እና አቋማቸው በጣም ጥሩ ነበረ እና ለ training ምቹ ነበሩ። ልጅነታቸው፣ ወጣትነታቸው ሁሉን ነገር መቋቋም እንዲችሉ የተቀጠሩት። ከዛ በኋላ ከ1933 ዓመተ ምህረት በኋላ ነው እንግዲህ በፊት የነበሩት አዛዦች አርበኞች የነበሩ፣ ከአርበኝነት የተመለሱ፣ በስደትም የነበሩ፣ ከዛ ችሎታ ያላቸው እነኚህ ተመርጠው መኮንነት ማዕረግ የወታደርነትም እንትን የነበራቸው ተመርጠው መኮንነት ማዕረግ እየተሰጣቸው ክብር ዘበኛን አቋቋሙ።
ክብር ዘበኛ እኔ አባቴ ክብር ዘበኛ የተቀጠረ በ1938 ዓመተ ምህረት ነው። ሲቀጠር በጸሐፊነት ነው። ካህን ስለነበረ ጽሁፍ ይችላል ተብሎ የጀነራል ሙሉጌታ ቡሌ ጸሐፊ ሆኖ የተቀጠረው። እንደ አጋጣሚ በ1943 ዓመተ ምህረት የኮሪያ ዘመቻ ኢትዮጵያ ልትሳተፍ በተዘጋጀች ሰዓት እሱ የጦሩ የሰራዊቱ የንስሐ አባት ሆኖ እንዲሄድ ተወሰነ። የተወሰነበት ምክንያት ምንድን ነው? ጀነራል መንግስቱ ንዋይ አብሮ አደግ ናቸው። ዝቋላም አብሮ ስለነበሩ ክህነቱን ስለሚያውቁ እሱ ይዞ ሄድ። ዘመናዊ ልጅም ወጣትም ስለሆነ ከወታደሮቹ ጋር ሊስማማ ይችላል። ወቅቱ የአብይ ጾም ስለነበረ ወታደሩ ደግሞ እምነቱ የጸና ስለሆነ ድንገት ምግብ አልበላም ብሎ ሰውነቱ እንዳይጎዳ ገላው እንዳይዝል ይሄ ሰውዬ ሊያበረታታቸው ይችላል በሚል የወታደር ስሜት የወታደር ፍቅር ስላለው አብሯቸው እንዴት ተደረገ። አንደኛ ቃኞ ዘምቶ ያ መብላት የሚገባቸው ሁሉ እንዲበሉ አድርጎ በጸሎትም በምንም እያደረገ ጨረሰ። እንደገና በአምስተኛም ሄዷል። ከዛ ወዲያ ህይወቱ የክብር ዘበኛ ህይወት፣ ዲሲፕሊኑ፣ ስርዓቱ ሁሉ ነገር ስለመሰጠው ጀነራል አማን አንዶም ሁኔታውን ስላዩትና ሁኔታውን ሳዩት አንተ ሰውዬ ወታደር መሆን ሁኔታ የወታደር ነው፣ አቋም የወታደር ነው፣ ወታደር መሆን ትፈልጋለህ ሲሉት አዎ በሚገባ ክብር ዘበኛ ነዋ፣ ክብር ዘበኛ ውስጥ ያለ ወታደር እንዴት አይፈልግም፣ እንዴት አይሻም ብሎ ኮርስ ገብቶ ክብር ዘበኛ ወታደር ሆኖ በ1955 ዓመተ ምህረት የመቶ አለቅነት ማዕረግ አግኝቶ ከክህነት ወደ ወታደርነት የገባ ነው። ክብር ዘበኛ እንደዛ የሚገለጥ ነው። ካህኑን ሳይቀር ያማለለ ነው። እንኳን ይሄን ወጣቱን ማለት ነው።
ሙስጠፋ ከማል እባላለሁ። የኮሪያ ዘማች ልጅ ነኝ። አባቴ ዘመቻው የሶስተኛ ቃኞ ተሳታፊ ዘማች ነበር እና ምሰራውም እዚህ ነው ሙዚየም ውስጥ የኮሪያ ዘማች ቃኞ ሙዚየም ውስጥ። እና ያኔ በ1943 በእኛ 6037 ሰራዊት ነው የዘመተው። ከ6037 ሰራዊት ላይ 122 ሞተ፣ 536 ቆሰለ። የተማረከም የጠፋም የለም። እና መጀመሪያ የሄዱት በዚህ መርከብ ነው። ይሄ ጀነራል ማክሪ ይባላል። የአሜሪካ መርከብ ነው። ከጅቡቲ ተነስተው ወደ ኮሪያ ፑሳን የምትባል ወደብ አለች እና 21 ቀን ሌሊትና ቀን ተጉዘው በ21ኛው ቀን ነው ወደ ፑሳን የምትባል የኮሪያ እንትን የገቡት። እነዚህ ነበሩ አዛዦቹ። ከአንድ እስከ አምስት፣ በአምስት ቃኝ ነው የተዘመተው። አንደኛ ቃኘ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ አምስት ነው። ሶስቱ ላይ ነው ጦርነት ነው የተሳተፉት። ሁለቱ ሰላም አስከባሪ ሆነው ነው የሄዱት። እነዚህ ቀጥታ ሶስቱ ለጦርነት የተሳተፉት እና የኛ አንደኛ ቃኘው ሌተና ኮሎኔል ተሾመ እርገቱ ይባላል። የአንደኛ ቃኘው አዛዥ ናቸው። ሁለተኛ ቃኘው አዛዥ ሌተና ኮሎኔል አስፋው አንዳርጌ ናቸው። የሶስተኛ ደግሞ ሌተና ኮሎኔል ወልደዮሐንስ ሽታ ናቸው። ሌተና ኮሎኔል አስፋው ወልደ ማርያም ናቸው። እኚህ ደግሞ ዮሐንስ ምስክር ይባላል። ሻምበል ናቸው። በአንድ ሻምበል የዘመተ የሶስተኛ።
የክብር ዘበኛ ዩኒፎርም ከሚባሉት ከመጀመሪያው ስጀምር መጀመሪያው ከለሩ እንደ ክሬም የሚመስል አይነት የሆነና ቡሽ ባርኔጣ የምንለው ወይም ደግሞ ክብ ባርኔጣ ያለው ፊት ለፊቱ የክብር ዘበኛ አርማ አለ። ጎኑ ላይ አረንጓዴ፣ ቢጫ፣ ቀይ የሆነ የሚለጠፍ ብረት አለ። እሱ ነው ቡሽ፣ ባለ ቡሽ ባርኔጣው ማለት ነው። ሁለተኛው አይነት ዩኒፎርም አጭር ጃኬት ነች። እንደ ገበርዲን ነው የሚባለው አይነቱ፣ እንደዛ አይነት የሆነና አጭር እና ከሱሪ ጋር ነው። ኮፍያው አሁን ልክ የአየር መንገድ አብራሪዎች የሚያደርጉት አይነት የሆነና አርማ አለው። ሁለተኛው የማስታውሰው እሱ ነው። በጣም ያምራል። በደንብ ተተኩሶ በስርዓት ነው የሚያዘው።
የኢትዮጵያ ታሪክ የጦርነትና ውጊያ ታሪክ ሆኖ በርካታ ዘመናትን ማሳለፉን ብዙ የታሪክ ባለሙያዎች ያምናሉ። ለኢትዮጵያውያን ነፍጥ ማንገትና የጦር መሳሪያ ባለቤት መሆን ከምንም ነገር በላይ የሚያስከብርና ከፍ ያለ ግምት የሚሰጠው ተግባር ነበር። ግጥሞች፣ ቅኔዎች፣ ዘፈኖችና ቀረርቶች ከዚህ ተግባር ጋር በስፋት የተያያዙ ናቸው። እንዲህ ያለው ከመሳሪያ ከጦርነት ፍቅር ጋር የተያያዘው ልምድና ወግ በማኅበራዊና ኢኮኖሚያዊ መስክ ያደረሰው ጉዳት እሙን ቢሆንም ሀገራችን ኢትዮጵያ ለበርካታ ዘመናት ከቅርብም ከሩቅም ይሰነዘሩባት የነበሩ ጥቃቶችን መክታ በመመለስ ክብሯን አስጠብቃ እንድትኖር ረድቷታል ተብሎ ይታመናል። በኢትዮጵያ ዘመናዊ ጦርን የማደራጀት ዓላማ ሁለተኛው የትንሣኤ ዘመን ከአፄ ዮሐንስ በኋላ ወደ ሥልጣን በመጡትና የኢትዮጵያ የስልጣኔ አባት በመባል በሚታወቁት በዳግማዊ ምኒልክ ዘመነ መንግሥት ነው። ምናልባትም የንጉሡን ደህንነትና ክብር የሚጠብቁ የታጠቁና ብልጫ ያላቸው ወታደሮችን አደራጅቶ በዙሪያው ማሰለፍ ጎላ ብሎ የመጣው ቀደም ብሎ በዮሐንስ አራተኛ ከዚያም ተከትሎ በምኒልክ ዘመን ሳይሆን አይቀርም።
በዳግማዊ ምኒልክ ዘመነ መንግሥት ስለ ንጉሠ ነገሥታቸው በታማኝነት ያገለግሉ የነበሩ፣ በቤተ መንግሥቱ ዙሪያ ከበው የንጉሠ ነገሥታቸውን ክብር የሚጠብቁ ከ7,000 የሚበልጡ ጥሩ መሣሪያ የያዙ ወታደሮች እንደነበሩ የቆየ ታሪክ ይነግረናል። በዘመኑም የነበረው የወታደር አደላደል በብዙ ክፍል እየተለያየ ስናድር ያዥ፣ ጠመንጃ ያዥ፣ ባሩድ ቤት፣ ወርዋሪ፣ ውሃ ስንቁ፣ ባለሟል፣ ማለፊያ፣ የእልፍኝ ዘበኛ፣ መሐል ሰፋሪ፣ የፈረስ ዘበኛ፣ ጋሻ ጃግሬ፣ ሰይፈ ጃግሬ፣ የእቴጌ ጦር፣ ግንደባልና የየሚኒስትሮቹ ባልደረቦች ሁሉ በወታደር ግዴታ የሚታዘዙ ነበሩ። ዳምጤ አሰማኸኝ ጠቅልና ሰራዊቱ ከገጽ 34 እስከ 35።
የኢትዮጵያን ዘመናዊ የጦር ታሪክ ስንወስድ ሁለት ነገሮች ላይ ያተኮረ ነው። በተለይ ዘመናዊ ጦር የመፍጠሩ ነገር ማለት ነው። አንደኛው ከአፄ ዮሐንስ ይጀምራል። አፄ ዮሐንስ ገና ንጉሠ ነገሥት ሳይሆኑ ደጃዝማች ካሳ ምርጫ እያሉ ለመጀመሪያ ጊዜ እድለኛ ሆኑ። ምክንያቱም ቴዎድሮስን ሊወጋ የመጣው የእንግሊዝ ጦር ዘመናዊ ጦር መሳሪያ ሰጣቸው። ወደ ከ600 በላይ ሰናዲር፣ ናስማስርና ሙዥግራ ሰጥቷቸው። እነዚህ እንግዲህ የመጀመሪያ እርሳስና ቀልህ ተኳሽ ጠመንጃዎች ናቸው በኢትዮጵያ። ከዛ በፊት የነበረው ድቅድቅ ባሩድ ተኳሽ ነው፣ muzzle loader ነው። እነዚህ ማግኘት ብቻ አይደለም፣ እንግሊዞች ትርኢት አሳዩአቸው ሰናፌ ላይ እንዴት ዘመናዊ ጦር የመሬት መልክዓ ምድርን ይዞ እንደሚያጠቃ። ይሄን ሲያደርጉ ምንድነው ያደረጉት? የደጃች ካሳ ጥያቄ ብረቱን መተኮስም መዝገብ መጣል፣ እንግዲህ ያኔ መዝገብ መጣል ማለም ነው፣ ኢላማ ማነጣጠር የሚችል የሚያሰለጥንልኝ፣ እንደገና ደግሞ አሁን ያሳየውን ትርኢቱን በደንብ አድርጎ የሚያሰለጥን ሰው ተውልኝ ያሉት ሻለቃ ኪርክሃም የሚባል ሰው ተው። ዘመናዊ ውጊያን አስተማራቸው። እርድ መስራትን ማስተማራቸው፣ ምሽግ መስራትን እና ሰራዊትን በዛ መንገድ ሆነና እንግዲህ ከአሰም ጦርነት በኋላ ተክለ ጊዮርጊስና ደጃች ካሳ ከተዋጉት በኋላ ያለው የኢትዮጵያ የጦርነት ታሪክ የተለየ ነው። ሙሉ ለሙሉ አንደኛው የዘመናዊ ጉዞ ከዛ ጀምሮ የመጣው ነው። እንግዲህ ከጣሊያን በፊት ትንሽ ከረፈደም ቢሆን መፍጨርጨር ነበረ። እንደዛም ሆኖ ተጨናገፈ። የንጉሠ ነገሥቱ ከ1933 በኋላ ስራዬ ብለው የያዙት ነገር ዘመናዊ ጦር ሰራዊት ማቋቋም ነው።
ክብር ዘበኛ አንዱ ክፍል ነው። ባህር ኃይሉ፣ መደበኛው ጦር፣ አየር ኃይሉ፣ ይሄ ሁሉ ትልቅ achievement ነበር እና ንጉሠ ነገስቱ በዚህ ረገድ በጦር ሰራዊት ከማንም በበለጠ ኢትዮጵያን ትልቅ መልክ የሰጧት እሳቸው ናቸው እና ዘመናዊ ጦር የምንለው ነገር ያለ ቀዳማዊ ኃይለ ሥላሴ የሚታሰብ ነገርም አልነበረ። ጉዳቱንም አይተውታል፣ ምን ያክል እንደሚጠቅማቸው አይተውታል። ኢትዮጵያ ደግሞ በምን ያክል አደጋ ላይ እንደነበረች ስላወቁት ነውና የክብር ዘበኛ ጦር መዋቅር የኢትዮጵያን ዘመናዊ ጦር የማደራጀት አንድ አካል ነውና በዚህ አጋጣሚ ደግሞ ንጉሠ ነገስቱ ሊመሰገኑ ይገባቸዋል እላለሁ።
አቶ አበባው አያሌው የታሪክ መምህርና ተመራማሪ ለክቡር ዘበኛ የስልጣኔ ፈር የለውጥ ፋና ወጊ መጽሐፍ ምርቃት ላይ ከተናገሩት። ያልተነገረለት ችግር ከከንፈርና ከላንቃ ክፍተት ጋር መወለድ፣ ይህ በከተማችን ያለ እውነት እያየን ያላየነው አይተንም ያላስተዋልነው ሐቅ ነው። በእውነቱ ዘርፍ ከቀረቡ መሰናዷችን ይህንን እናስታውስ። ያልተነገረለት ችግር ከከንፈርና ከላንቃ ክፍተት ጋር መወለድ።
የዚህ ችግር ሁለት ዋና ምክንያቶች አሉ። Environmental አካባቢ ነው፣ አንዱ genetics ነው። ከቤተሰብ የሚወረሰው በጣም አነስተኛ ነው፣ 30% ባይሆንም። ዋናው ግን environment ኡ አካባቢ ነው። ያ ማለት ምግብ፣ የእናት አመጋገብ ችግር አለ። ለምሳሌ እናት በእርግዝና ወቅት folic acid እንደዚህ አይነቶቹን የተመጣጠነ ምግብ ካላገኘች የዚህ ክፍተት የመፈጠር እድሉ ሰፊ ነው። የሚያጨስ፣ የሲጋራ ማጨስ አንዱ ችግር ካለባቸው፣ ሌላው ደግሞ የመጠጥ የአልኮል ችግር ያለባቸው፣ እነዚህን የመሳሰሉ ችግሮች ናቸው የበለጠ ላንቃና ከንፈር ክፍተት የሚያጋልጡት። በዘር ይመጣል የሚባለው በጣም አነስተኛ ነው። የእናት ጤና የተሟላ እንክብካቤ ካለ ችግሩ አነስተኛ ነው የሚሆነው።
እንግዲህ ይሄ የከንፈርና ላንቃ ክፍተት ችግር ከአንገት በላይ ከሚደርሱ ችግሮች ዋነኛው ነው እና በተለያዩ ጥናቶች በዓለም ላይ ተደርገዋል። በእኛም ሀገር በአዲስ አበባ ውስጥ የተሰራ ጥናት አለ። በሀገር አቀፍም የተደረገ ጥናት አለ። በአዲስ አበባ ውስጥ የተደረገ ጥናት የሚያሳየው ከ652 ልጆች አንዱ ከዚህ ችግር ጋር ሊወለድ ይችላል የሚል ነው የሚያሳየው። እንግዲህ ጠቅላላ የሀገሪቱን ገጽታ ላያሳይ ይችላል፣ ግን በአዲስ አበባ ውስጥ ያለው ይሄ ነው። ሌሎች ምክንያቱ ምንድን ነው እንደዚህ እንደዚህ የሚሉ አንዳንድ የተሰሩ ጥናቶች አሉ እና የተወሰነ ያደረግናቸው የምርምር ስራዎች አሉ። ለምሳሌ ምንድን ነው የሚያመጣው፣ የት አካባቢ ይበዛል፣ እንደዚህ እንደዚህ የሚለው እንግዲህ የአካባቢን ለመወሰን በቂ የሆነ መረጃ የለንም። ግን እኛ ባደረግነው ጥናት አዲስ አበባና ኦሮሚያ ውስጥ ይበዛል። እንግዲህ ለዚህ ምክንያቱ ምንድን ነው? የእኛ አብዛኛው ስራችን ያለው አዲስ አበባና ኦሮሚያ ውስጥ ስለሆነ ነው ያንን የሚያሳይ።
ወይዘሮ ሳሚያ መሐመድ እባላለሁ።
እንደው ምን ተሰማሽ የዚህ የላንቃና የከንፈር ክፍተት እንዳለው ልጅ ስታውቂ?
በንግግር ገልጬው አልጨርሰው።
እንዴት?
ሳየው ከልጆች የተለየ አካለ ጎደሎ የሆነ ልጅ የወለድኩ ነው የመሰለኝ እና በቃ አድጎ እንደዚህ ተሰርቶለት የሐኪም እገዛ አግኝቶ እንደዚህ ሰው ሆኖ ከሰው እኩል ቆሞ ይሄዳል ብዬ ትምህርት ቤትስ እንዴት ነው የሚሄደው? ገና እንደተወለደ ነው ይህን ሁሉ ያሰብኩት። እንዴትስ ነው ሰው ፊት ለፊት ይዤው የምቆመው? እንዴትስ ነው የማደርገው? እንዴትስ ነው ከዚህ ልጅ ጋራ ግንኙነት የሚሆነው? እንዴት ነው የሚበላው? እንዴት ነው የሚጠጣው? እውነት በሰዓቱ በጣም አስፈሪና አስደንጋጭ ነበር።
በጣም ትልቁ ነገር፣ በጣም basic የሆነ ነገር ያለው ቤተሰብ ላይ ነው። በጣም ትልቁ ነገር ማለት ነው። የኔ ስሜ ተስፋነህ ነው። ተስፋነህ የተባለበት ምክንያት አለው። ቤተሰብ ተስፋ ቆርጦ ነበረ፣ ማለት መኖር እንደማልችል ሁሉ ነው የሚያስበው። እና መጨረሻ ላይ እናቴ በቃ ተስፋ ነው ይሄ ልጅ፣ ወደፊት ከኖረም ይኖር ከሞተም ይሙት ብላ ተስፋነህ ብላ ነው ስሜን እንትን ያለችው። እና ቤተሰብ በጣም ወሳኝ ነው ለዚህ ነገር ማለት ነው። አንደኛ አብዛኛው ቤተሰብ እውቀቱ የላቸውም ስለዚህ ነገር። ሁለተኛ ይሄ ነገር ሲከሰት የት መሄድ እንዳለባቸው አያውቁም ቤተሰቦች ማለት ነው።
አንዳንድ ጊዜ ከንፈርም ምንም ይሄ የሚታየው ነገር ቢዘጋም ልጆቹ ትምህርት ቤት ላይ፣ ማህበረሰብ ውስጥም፣ ከጓደኞቻቸው ጋር ብዙ ትልቅ psychological ጫና ነው የሚገጥማቸው ከንግግር ጋር በተያያዘ ማለት ነው። ስለዛ ያንን ለመቅረፍ communication ኣቸው ግድ ነው። ካልሆነ የሚታይ ነገር ብቻ ነው የሚሰራላቸው ማለት ነው። መጨረሻው የሚታይ ነገር ብቻ ነው የሚሆነው። ከ psychological ወይም ተግባቦታቸው normal ካልሆነ ከሰው መገለል ይመጣል። Psychological ችግሮች ተያይዘው ነው ይመጣሉ ማለት ነው።
ቤተልሔም ግርማ እባላለሁ። ከተወለድኩ ጀምሮ ያው ትምህርት ቤት ከገባሁ ጀምሮ በጣም ብዙ ችግሮች ያጋጥሙኝ ነበረ። በሰፈር ውስጥም ሆነ በትምህርት ቤት ውስጥም ሆነ በጣም ብዙ ነገሮች አሳልፌያለሁ እና በጣም ከባድ ጊዜ ነበረ። ትምህርት ቤት መሄድ ራሱ ፍላጎት አልነበረኝም። ሰፈር ውስጥ ብዙም ከቤት አልወጣም። በጣም ራሴን መደበቅ ነው የምፈልገው። በጣም ተስፋ የቆረጥኩ ሰው ነበርኩ። ራሴን እስከ ማጥፋት ሁላ እመኝ ነበረ። ግን ያው ሁሉም ነገር በጊዜው መፍትሄ አገኘ። በይበልጥ እዚህ የካቲት 12 ሆስፒታል ከመጣሁ በኋላ ብዙ ሕክምናዎች አሉ እንደነገርኩ፣ surgery ውንም አገኘው፣ social worker አግኝቶኝ ምክር አገልግሎት አገኘው። ከዛ በኋላ ነው በቃ እኔ ተስፋ ያለኝ ሰው እንደሆንኩ፣ ጥሩ ደረጃ መድረስ እንደምችል ያንን ተገንዝቤ ለዚህ ደረጃ የደረስኩት ማለት ነው።
የዛሬው የካቲት 12 ሆስፒታል ቀዳሚ ስሙ ቤተ ሳይዳ ይባል ነበር። ከዚህ ሆስፒታል ታሪኮች አንዱ ይህ ሆስፒታል አስቀድሞ የመስካየ ሕዙናን መድኃኔ ዓለም ታቦት የነበረበት ስፍራ ነው የሚለው ይገኝበታል። ቤተ ሳይዳ ክርስቶስ የ38 ዓመት በሽተኛውን የፈወሰበት ቦታ ነው። ሆስፒታሉም ስያሜውን ያገኘው ከዚያ ነው። ስያሜው ሕሙማንን በመንፈሳዊ መጽናናት የሚጠግን ነበረ። በዚያን ጊዜ በቅጽር ግቢው ውስጥ ከሕክምና ባሻገር የጠበል ስፍራ ነበረበት። ታክመው ጠበል የሚጠጡ፣ መድኃኒት በጠበል የሚውጡ፣ ከሕክምናው ቀድሞ በጠበልም የሚፈወሱበት ነበር ይባላል። በአሁኑ ሰዓት የጠበል ስፍራው አገልግሎት የማይሰጥ ሲሆን ጠበሉን አውጥቶ ለሆስፒታሉ የውሃ አቅርቦት ለመዋል በተደጋጋሚ ባለሙያዎች ቢሞክሩም ጠበሉ ለጠበልነት ካልሆነ ለሌላ አገልግሎት አልሰጥም እንዳለ ለጉዳዩ ቅርበት ያላቸው ሰዎች መስክረዋል ሲሉ ዲያቆን ሄኖክ ኃይሌ በኢትዮጵያ ኦርቶዶክስ ተዋሕዶ page ላይ አስፍረውት ይገኛል። በሆስፒታሉ መንፈሳዊ አገልግሎት ይሰጥ ነበር። በዓለም አቀፍ ልምዶች ሆስፒታሎች የተለየ የሕሙማን የጸሎት ስፍራ ያላቸው ሲሆን በየሆስፒታሉ ሕሙማንን በመንፈስ የሚያክሙ የሆስፒታሉ ንስሐ አባቶችም እስከ ቅርብ ዓመታት ነበሩ። ቤተ ሰይዳ የዛሬው የካቲት 12 ሆስፒታልም በዚህ መልክ የተደራጀ ነበር። ቤተ ሳይዳ የተሰኘው ሕንፃ በዛሬው የካቲት 12 ቅጥር ግቢ ይገኛል። እጅግ ያማረና የተጠበቀ ሕንፃ ነው። ዙሪያውን ከከበቡት ቤቶችና ሕንፃዎች በግርማ ሞገሱ የላቀ ነው። አይነገብ ቀልብ ገዢ ነው። ይህ ባለ አንድ ደርብ ሕንፃ ምድር ቤቱ የቀዳማዊ ኃይለ ሥላሴ መታከሚያ እንደነበር ይነገራል። ዕድሜ ጠገብ የጣውላ ደረጃዎችን እየረመረምኩ ወደ ፎቁ አቀናሁ። ካልተነገረለት ችግር ጋር በተያያዘ የሚያጫውቱኝን እንግዶች የቀጠርኳቸው እዚያ ነበርና።
እኔ ስሜ መኮንን ነው፣ መኮንን እሸቴ፣ ፕላስቲክ እና reconstructive surgeon ነኝ። በአዲስ አበባ ዩኒቨርሲቲ ደግሞ ተባባሪ ፕሮፌሰር ነኝ። በአብዛኛው ይሄ ነገር የሚከሰተው ሰዎች ከእለት እለት እንቅስቃሴያቸው በሚያደርጉት በማያደርጉት ምክንያት ነው። በእርግጥ የተወሰነ የዘር እንትንም አለው፣ ግን ዋናው አካባቢ የሚያደርገው ተጽዕኖ ነው። ማድረግ እያለባቸው፣ ለምሳሌ ማድረግ እያለባቸው ያላደረጉት ብለን እኛ የምንለው የመጀመሪያው ነገር እርግዝናቸውን በአግባቡ ክትትል አለማድረግ ነው። አሁን በዓለም ላይ ያለው ትምህርት ምንድነው? ማንኛውም እርግዝና መታቀድ አለበት ነው። ያልታቀደ እርግዝና መኖር የለበትም ነው። ምክንያቱም በአንድም ሆነ በሌላ ምክንያት ከችግር ጋር መወለድ ቁጥሩ እየጨመረ መጥቷል። እንግዲህ የሰዎች የአኗኗር ዘይቤ፣ የሚያደርጉት ነገር፣ አዳዲስ የሚከሰቱ ክስተቶች፣ የአካባቢ መበከል፣ እነዚህ ሁሉ አስተዋጽኦ ያደርጋሉ። ስለዚህ እነዚህን ሁሉ ማስወገድ ያስቸግራል። ስለዚህ ምንድን ነው ማድረግ የሚቻለው? ማቀድ ነው እርግዝና። እርግዝና ሲታቀድ እንግዲህ በእርግዝና ጊዜ ማድረግ የሌለባቸው ነገሮች አሉ። ለምሳሌ መጠጣት የለባቸውም፣ ማጨስ የለባቸውም፣ ጫት መቃም የለባቸውም። እናትየዋ ቤተሰቡ ባለው አቅም የተሻለ እንክብካቤ እንድታገኝ ማድረግ አለባቸው። ይሄ ማድረግ ያለባቸው፣ እነዚህ ማድረግ የሌለባቸው ናቸው። ማድረግ ያለባቸው ደግሞ እናትየዋ ለምሳሌ እርግዝናዋን ካወቀች፣ እኔ ገና ፕላን ያደርጋሉ፣ ገና ያቅዳሉ እርግዝናቸውን። የዛሬ 3 ወር ለምሳሌ እርግዝና እናቅዳለን ብለው ሲያስቡ ለሐኪም በቅርቧ ላለው ሐኪም ነግራ ምን እናድርግ ብለው እና በዛን ጊዜ የሚሰጡ መድኃኒቶች አሉ። ለምሳሌ folic acid የሚባል ወይም ደግሞ folic acid ሊሰጡ ምግቦችን፣ አትክልት እንድትመዘገብ፣ እንደዚህ እንደዚህ እንድታደርግ ይመክራታል። ጥሩ እንቅልፍ እንድተኛ፣ የሌላችሁን አምጡ አይደለም፣ ግን በቤታቸው ካለው ትኩረት ለእናት ያስፈልጋታል። እነዚህ እነዚህ ነገር ካደረገች፣ ካላጨሰች፣ ካልጠጣች፣ ይሄ ጫት እነዚህ ሌሎችም ነገሮች ካላደረገች የሚወለደው ልጅ ጤነኛ ይሆናል ተብሎ ነው የሚታሰበው። ስለዚህ እርግዝና ሳይታቀድ መኖር የለበትም። በአሁኑ ትምህርት ማንኛውም ያልታቀደ እርግዝና መኖር የለበትም ነው። ማድረግ ያለባቸውና ማድረግ ሲኖርባት ያላደረገችው፣ ማድረግ ሳይገባት ደግሞ ያደረገችው ብለን የምንከፋፍለው ይሄንን ነው ማለት ነው። እንግዲህ የአካባቢ ደግሞ አካባቢ ተጽዕኖ ብለን የምናየው ለምሳሌ የአየር መበከል ወይም ደግሞ ለምሳሌ እርግዝናዋን ካላቀደችው ስለማታውቀው ድንገት እርጉዝ ሆና ሊሆን ይችላል። እርጉዝ ሆና ሄዳ ለምሳሌ የሆነ አንድ ነገር ታማ ራጅ ብትነሳ ራጁ አንድ ችግር ሊያመጣ ይችላል። የተበከለ አካባቢ ለምሳሌ አንዳንድ ፋብሪካዎች ብክለት የሚያመጡ አሉ። እዛ አካባቢ የምትሰራ ከሆነ ነግራ ምናልባት የስራ ለውጥ እንዲደረግላት እንደዚህ እንደዚህ።
በመጨረሻ በእምነት ዘርፍ ካቀረብናቸው መሰናዶዎች ዘንድ በመዲናችን ዳርቻ ሆኖ እንደ ሩቅ ብዙ ስላላወቅነው እንጦጦ ያሰናዳነውን ዝግጅት ነበር። እሱን እናስታውስ። ከሆሳዕና እስከ ትንሣኤ ሃይማኖታዊና ታሪካዊ እውነት በእንጦጦ። ከመዲናችን ልኬት መነሻ በስተሰሜን ምስራቅ 7.8 ኪሎ ሜትር ርቀት ላይ ብዙ ታሪካዊና ሃይማኖታዊ እውነቶች ተፈጽመዋል። እንጦጦ እንጦጦ እንዶጥና ተብላ ትጠራ ነበር። በ1262 ዓ.ም. የአጼ ይኩኖ አምላክ ሁለተኛ ከተማ እንዶጥና እንደነበር ገድለ ፊቅጦር ላይ ተጠቅሶ ይገኛል። አጼ ዳዊትም በ1375 ዓ.ም. እንዶጥና ላይ ቤተ መንግሥት አሰርተው ይኖሩ እንደነበር ጸሐፊ ትእዛዝ ገብረ ሥላሴ ታሪከ ዘመን ዘዳግማዊ ምኒልክ በሚለው መጽሐፍ ገልጸውታል። አጼ ልብነ ድንግልም በእንዶጥና ከትመው እንደነበር የታሪክ ድርሳናት ያስረዳሉ። ተክለ ጻድቅ መኩሪያ የግራኝ መሐመድ ወረራ በተባለው መጽሐፍ እንዶጥና እየተባለ ሲጠራ የነበረው ከተማ የዛሬዋ እንጦጦ እንደሆነች ያስረዳሉ። የርዕሰ አድባራት እንጦጦ ማርያም ቤተ ክርስቲያን የመጽሐፍ መምህር ቃለ ጽድቅ ኃይሌ እንደሚገልጹትም በግራኝ አህመድ ወረራ ወቅት ዲልዲላ የተባለው የጦር አበጋዝ በእንጦጦ ሰፍሮ ስለነበር አካባቢው በእርሱ ስም ዲልዲላ እየተባለች ስትጠራ ብትቆይም ዳግማዊ አጼ ምኒልክ ሲነግሱ በቀደመ ስሟ እንጦጦ ተብላ መጠራት ጀመረች ይላሉ። ዳግማዊ አጼ ምኒልክ ከ500 ዓመታት በኋላ እንጦጦን በከተማነት እንዲመርጡ መነሻ የሆናቸውን ጸሐፊ ትእዛዝ ገብረ ሥላሴ ታሪከ ዘመን ዘዳግማዊ ምኒልክ በሚለው መጽሐፍ አጼ ዳዊት ያሰሩት ቤተ መንግሥትን ፍራሽ በመገኘቱ ከተማቸውን ቆርቁረው ከዚያም የቅዱስ ራጉኤልን ቤተ ክርስቲያን ሕንጻ እንዳስጀመሩ ያስረዳሉ። ፕሮፌሰር ባህሩ ዘውዴም ይህንን ሐሳብ የሚያጠናክር በመጽሐፋቸው አስፍረዋል። የእንጦጦ ማራኪነት ከስትራቴጂካዊ ጥቅም ባሻገር ዳግማዊ አጼ ምኒልክ በልዩ አክብሮትና በአርአያነት የሚመለከቷቸው የመካከለኛው ዘመን መሪዎች መዲና ዝና በመስማታቸው ነው ይላሉ። እነዚህ ከብዙ ጥቂት ማስረጃዎች የዚችን ከተማ ጥንታዊነት፣ ታሪካዊነት የሚያስረዱ ናቸው። እንጦጦ የነገሥታት መቀመጫ ከመሆኑ አንጻር የተለያዩ ሃይማኖታዊና ታሪካዊ እውነቶች በተለየ ሁኔታ ሲፈጸምባት ቆይታለች። በተለይ የሆሳዕናና የስቅለት በዓል ከሌሎች የአካባቢ አድባራት የተለየና ታሪካዊ እንደሆነም ይነገራልም ይታመናልም።
ስሜ ሊቀ ኅሩያን ቃለ ጽድቅ ይባላል። እዚህ ያለኝ የሥራ ድርሻ የመጽሐፍ መምህር ነው። እንግዲህ ሆሳዕና ከአዲስ አበባ አድባራት ለየት ያለ ነው እዚህ የሚከበረው። አከባበሩም በአፄ ምኒልክና በእቴጌ ጣይቱ ጊዜ ደጃች ወልደ ጻድቅ የሚባሉ ሰውዬ ለሆሳዕና በዓል ዝግጅት እንዲያደርጉ፣ ዘንባባ እንዲያቀርቡ፣ በቅሎ እንዲያቀርቡ 12 ጋሻ መሬት ነው የተሰጣቸው። ካህናቱንም ያበላሉ፣ ሁሉንም ያበላሉ። ለዛች ለአንድ ቀን በዓል 12 ጋሻ መሬት ነው የሰጧቸው እና በቅሎይቱን የወርቅ መረሻት ለብሳ አፄ ምኒልክ የበቅሏቸውን የወርቅ መሳሪያ እዚህ ሰጥተው ስላስቀመጡት ያንን አልብሰው ተአክሱም ሁለት ካህን መጥተው ይህንን እንዲያስተምሩ እዚህ በ1898 ነው የተጀመረው ይሄ በዓል እዚህ። የዛን ጊዜ መጋቢት 30 ነበር በዓሉ ተብሏል። የዛን ጊዜ ተጀመረ። እዚህ መጥተው ሲያስጠኑ 8 ቀን ሰንብተው እንዲያውም ከዛን ጊዜ ተነበሩት ልጆች ሕፃን ሆነን ታሪኩን ሲያስጠኑን ሜሮስ ኬሮስ እያሉ ያስጠኑን ነበር ብለው መርስዔ ሐዘን ወልደ ቂርቆስ ጽፈውታል። የበዓሉ ተሳታፊ የመጀመሪያው በዓል ተሳታፊ ነበርኩ እኔ በ1898 ተሕፃናቱ አንዱ የወርቅ ለምድ ለብሰን ስንሳተፍ ነበር ብለው ጽፈውታል። እሱን በደንብ አድርገው ጽፈውታል። እንግዲህ ያንን የሆሳዕናን በዓል ጥሩ አድርገው እዚህ ይከበር ነበር። ያው አክሱም ብቻ ነው ይሄ ያለው። ያንን ተዛ ካህን አንጥተው፣ ሁለት ካህን አንጥተው እዚህ ሲያስተምሩ ሰንብተው ያው በዓሉ ሲከበር በደንብ አድርገው እዚሁ ቁጭ ብለው እነዛ ካህናትም አጼ ምኒልክና እቴጌ ጣይቱ እነዛን ታክሱም ያመጧቸውን ብዙ ሽልማት ሸልመው ነው የላኳቸው። ይህንን ስላስጠኑ።
በእንጦጦ ማርያም ሃይማኖታዊም ሆነ ታሪካዊ ክንውኖች ውስጥ እስከ ዛሬ ከነዝናውና ክብሩ የሚታይ የሚጎበኝ አንድ ድንኳን አለ። ጥንታዊ ድንኳን። ይህ ድንኳን የተሠራበት ዘመን በውል አይታወቅም። አጼ ምኒልክ ንጉሠ ነገሥት ከመባላቸው በፊት ንጉሥ ሸዋ እንደነበሩ አሰርተው ለእንጦጦ ማርያም እንደሰጡ ከአባቶች ለመረዳት ችለናል። ንጉሥ ምኒልክ ጥቅምት 25 ቀን 1882 ዓ.ም. ንጉሠ ነገሥት ዘኢትዮጵያ ተብለው ሲነግሡ ሲመተ ንግሥናና ቅብአ መንግሥት የተቀቡት በዚህ ድንኳን ውስጥ ነው። በአድዋ ዘመቻ ወቅትም ታቦተ ጊዮርጊስን ይዘው ሲዘምቱ ይህን ድንኳን ለታቦታቱ ማረፊያ ይዘውት በዘመቻው ወቅት ሥርዓተ ቅዳሴ ይፈጸምበት እንደነበር የቅርስ ጥናትና ጥበቃ ባለሥልጣን የካቲት 21 2003 ዓ.ም. ስለ እንጦጦ ማርያም ጥንታዊ ድንኳን አጠባበቅ ያቀረበው ሪፖርት ያስረዳል። በመጨረሻ በዚህ ዓመት የስንክሳር ሬዲዮ ዶኩመንተሪ መሰናዶ በድምፅ ዕውቀታችሁን በማካፈል መረጃ በመስጠት በፕሮግራሙ የተሳተፋችሁ እንግዶቻችንና የሥራ ባልደረቦቻችን በተለየ ሁኔታ ላደረጋችሁልን አስተዋጽኦ እናመሰግናለን። የዛሬው መሰናዶ ይኸው ነበር። በአዲሱ ዘመን በአዳዲስ መሰናዶ ተመልሰን እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩት መኮንን ወልዳረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።